ሰላምና ጤና በያላችሁበት ይሁን። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በሰዓት መሰማትና መደመጥ ያለባቸውን አራት ሀገራዊ ሰበር መረጃዎችን ይዤ መጥቻለሁ። አብራችሁን ቆዩ። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮ like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችሁን ቆዩ። የምስራቅ አማራ ፋኖ መሪ ምሬ ወዳጆ ወደ ሸዋ ያስገባቸው ወታደሮቹ በሸዋ ባሉት በነመከታው ማሞ ምክንያትም እርስ በራሳቸው እየተዋጉ በመሆናቸው ማዘኑን አስታወቀ። ከዚህ ድርጊታቸው እንዲታቀቡ አሳስቧል። ነገር ጠንሳሹና ስልጣን ናፋቂው ሴረኛው እስክንድር ነጋ የሸዋ ፋኖን እርስ በርስ እያዋጋ ነው ሲልም ተሰምቷል። በስልጣን ሽኩቻ እኔ ካልመራው በማለት በዶላር ጭምር ፋኖችን በመከፋፈል በሸዋ ምድር ላይ ፋኖችን እርስ በርስ ማዋጋት የቻለው እስክንድር ነጋ በተያዘው ወር አርበኛ ድረስ ያሰግድ መኮንን ለፌዴራል መንግስት አሳልፎ መስጠቱ አይዘነጋም። የፌዴራል መንግስት የአማራ ክልል ሰላም ለመመለስ አሁንም መጠነ ሰፊ ርብርብ እያደረገ ሲገኝ በስልጣንና በዶላር ሽሚያ ውስጥ የገቡት የሀገርና በውጭ ያሉ ጽንፈኞች ፋኖን እርስ በርስ እያገዳደሉ ነው ብሏል። የምስራቅ አማራ ፋኖ መሪ ምሬ ወዳጆ ወደ ወንድሞቻችን የምንተኩሰው ጥይት የለም ያለ ሲሆን የተሳሳቱ ያሉ ወንድሞችም ልብ ጊዜ ሲሉ መልእክት አስተላልፏል። በአማራ ክልል የክልል ልዩ ኃይልን መልሼ አደራጃለሁ ማለት ነበረ የፌዴራል መንግስትና የፋኖ ታጣቂዎች ውጊያ የተቀሰቀሰው። በክልሉ አንድ ዓመትን የደፈነው ውጊያ እጅግ በርካታ ሰብአዊና ቁሳዊ ውድመቶችን እያደረሰ ይገኛል። ጠቅላይ ሚኒስትር አብይ አህመድም በተደጋጋሚ የሰላም ጥሪ ያደረጉለት የክልሉ ውጊያ አሁን መፍትሄ ሳይገኝለት የሁለቱም ተፋላሚ ኃይሎች ውጊያ በአራቱም ክልል ማዕዘን እንደቀጠለ ይገኛል። ይህ በእንዲህ እንዳለ በሸዋ ጠቅላይ ግዛት በመራቤቴ አውራጃና በሚዳሬማ ወረዳ ከተማ ዙሪያ በሀገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል ከባድ የተባለ ውጊያ መቀስቀሱ ተሰምቷል። ወደሚቀጥለው መረጃችን ስናልፍ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ህወሓት ምርጫ ቦርድ የሰጠውን የድጋሚ ምዝገባ እንደማይቀበልና የጠቅላላ ጉባኤ ዝግጅቱን እንደማይገፋበት ትናንት በሰጡት መግለጫ ተናግረዋል። ይህ በእንዲህ እንዳለ የህወሓት ምክትል ሊቀመንበር የጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳና የጊዜያዊ አስተዳደሩ ኮሚኒኬሽን ቢሮ ኃላፊው ረዲ ሀላፎም ጨምሮ 14 የማዕከላዊ ኮሚቴ አባላት በቀጣይ ይካሄዳል ከተባለው ጉባኤ ራሳቸውን አግልለዋል ሲል የክልሉ ቴሌቪዥን ዘግቧል። አባላቱ ራሳቸውን ያገለሉት ጉባኤው ማዕከላዊ ኮሚቴ ያልወሰነለት ከምርጫ ቦርድ ጋር መግባባት ያልተደረሰበትን የጠባብ ቡድኖች ፍላጎት ብቻ ለማሳካት የተጠራ መሆኑን በመጥቀስ እንደሆነ ዘገባው ጠቅሷል። በሌላ በኩልም የትግራይ ጊዜያዊ አስተዳደር የጸጥታ ዘርፍ ኃላፊና የጊዜያዊ አስተዳደሩ ምክትል ርዕሰ መስተዳደር ጀኔራል ታደሰ ወረደም በክልሉ በተፈጠረው ፖለቲካዊ ሁኔታ ሳቢያ በክልሉ ላልተወሰነ ጊዜ የድጋፍም ሆነ የተቃውሞ ሰልፎች እንዲታገዱ ትናንት በሰጡት መግለጫ ላይ ተናግረዋል። ፖለቲካዊ ልዩነቶች ያለመረጋጋት እንዲፈጠሩ ጸጥታ ኃይሉ አይፈቅድም ያሉት ጀኔራል ታደሰ ልዩነቶች በንግግር ብቻ እንዲፈቱ አሳስበዋል። ጊዜያዊ አስተዳደሩ በክልሉ ድጋፍና ተቃውሞ ሰልፎችን ያገደው በህወሓት ቀጣይ ጉባኤ ዙሪያ ከፍተኛ አመራሮች መካከል ስር የሰደደ ክፍፍሎችና ውዝግቦች መፈጠራቸውን ተከትሎ ነው። ይህ በእንዲህ እንዳለ ህወሓትን በማፍረስ አንሳተፍም ያሉ 14 የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸውን አስታውቀዋል። የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ሆኑም ህወሓት ምርጫ ቦርዱን ውሳኔ አልተቀበሉትም። ህወሓት ከምዝገባ ጋር በተያያዘ ከብሔራዊ ምርጫ ቦርድ ጋር ያለው ችግር ሳይፈታ ጉባኤ ማካሄድ ማቀዱንም ተገቢ አይደለም ብለዋል። ህወሓትን በማፍረስ አንሳተፍም ያሉ 14 የማዕከላዊ ኮሚቴም ራሳቸውን ከጉባኤው አግለዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት በፓርቲው ጉባኤ ላይ እንደማይሳተፉ አስታውቀዋል። በትግራይ ቴሌቪዥን የተላለፈው እኚህ አባላት ባወጡት የጋራ መግለጫ ህወሓትን ለማፍረስ የሚደረግ ጉባኤ አንሳተፍም ብለዋል። መግለጫውን ያወጡት የማዕከላዊ ኮሚቴ አባላት ጌታቸው ረዳ፣ በየነ መክሩና ክንደያ ገብረ ህይወት፣ ሀጎስ ሀድፋይ፣ ሰብለ ካህሳይና ብርሃን ገብረ ዮሐንስ፣ ሰለሞን ማህዶ፣ ሲሻይ መረሳ፣ ሀብተ ኪሮስና ረዳይ ሀለፎም፣ ነጋ አሰፋ፣ ገብረ ህይወት ገብረ እግዚአብሔር፣ ሩፋኤል ሸፈሬም፣ ርስቁ አለማየሁ ናቸው። የተወሰነ የህወሓት ቡድንም ጉባኤውን ከህወሓት አሰራር ውጭ ለማካሄድ በማሰቡ ምክንያትም ላለመሳተፍ አቋም ይዘናል ያሉት አባላቱ የታቀደውን ጉባኤ ደቡባዊና ምዕራባዊ ትግራይን ጨምሮ የማያሳትፋቸው አካባቢዎች መኖራቸውን ገልጸዋል። አባላቱ እንዳሉት ህወሓት የምዝገባ ጋር በተያያዘ ከብሔራዊ ምርጫ ቦርድ ጋር ያለው ችግር ሳይፈታም ጉባኤ ለማካሄድ ማቀዱም ተገቢ አይደለም ብለዋል። ምርጫ ቦርድ በተሻሻለ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረትም ህወሓት በልዩ ሁኔታ በፓርቲነት እንዲመዘገብ ውሳኔ አስተላልፏል። ህወሓት የጠየቀው ህጋዊ ሰውነት እንዲመለስለት ቢሆንም ቦርዱ በተሻሻለ አዋጅ በልዩ ሁኔታ ከመመዝገብ ውጭ ህጋዊ ሰውነቱን ለመመለስ የሚያስችል አሰራር አለመኖሩን ገልጿል። የህወሓት ምክትል ሊቀመንበር የሆኑትም አቶ ጌታቸውም ሆኑ ህወሓት እንደ ድርጅት ምርጫ ቦርዱን ውሳኔ አልተቀበሉትም። አባላቱ እንደገለጡት በዚህም ሁኔታ ወደ ጉባኤው መግባት ህወሓትና ትግራይን ህዝብ ቀውስ የሚያስገባ ነው። አቶ ጌታቸው ረዳም በድርጅቱ ጉባኤ እንደማይሳተፉም የገለጹት ከ2 ቀናት በፊት ነበረ። አቶ ጌታቸው በጉባኤው እንደማይሳተፉ ያስታወቁት ነሐሴ 2 ቀን 2016 ዓ.ም ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እና ለፓርቲ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነው። የህወሓት ድርጅታዊ ጉባኤ ከ3 ዓመታት በፊት መካሄድ የነበረበት ቢሆንም በአንዳንድ የድርጅቱ አመራሮች ድርቅና ሳይካሄድ ቆይቷል ሲሉ አቶ ጌታቸው ረዳ በዚሁ ደብዳቤያቸው ጠቅሰዋል።
ወደ ቀጣዩ መረጃችን ስናልፍ መንግስት ለግል ሰራተኛ የደሞዝ ማስተካከያ እንዲደረግ አቅጣጫ እንዲሰጥ ጥያቄ ቀረበ። የኢትዮጵያ ሰራተኛ ማህበራዊ ኮንፌዴሬሽን ኢሰማኮ መንግስት ከሰሞኑ ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶችም ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቀረበ። ጠቅላይ ሚኒስትር አብይ አህመድ በቅርቡ በማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያም ለመንግስት ሰራተኞች እስከ 300% የደሞዝ ጭማሪ እንደሚደረግ ገልጸው ለዚህም መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ መመደቡን ገልጸው ነበረ። አስተያየታቸውን ለሪፖርተር የሰጡት ኢሰማኮ ምክትል ፕሬዚዳንት አቶ አያሌው አህመድ በመንግስት በጀት ለሚተዳደሩ የመንግስት ሰራተኛ የደሞዝ ማስተካከያ እንደሚደረግ ቢገለጽም ለግል ድርጅቶች ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ ደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየተጠበቀ መሆኑን ተናግረዋል። የሰራተኞች የደሞዝ ዝቅተኛ ወለል እንዲወጣ እየወተወትን ነው ብለዋል። መንግስት የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖር አይገባም ብለዋል። መንግስት ጉዳዩን ሊዘነጋው አይችልም የሚል እምነት ቢኖረንም መሰል ሀገራዊና አጋጣሚ ቀውሶችን በሚኖርበት ጊዜም ባለሀብቶችና ተቋማት የሚመለከቱ ማሻሻያዎችን በማድረግ ውይይቱን በማካሄድ አቅጣጫዎችን ሊሰጡበት ይገባል ብለዋል። ይህ የማይሆን ከሆነ ግን ሀገርም አይጠቅምም፣ የኢንዱስትሪ ሰላም አይኖርም፣ ሰራተኛም ተረጋግቶ ስራውን ማከናወን አይችልም ያሉት አቶ አያሌው ጉዳዩ በጣም አሳሳቢ ስለሆነ መንግስት አቅጣጫ የማይሰጥበት ከሆነ ኢሰመኮ ጥያቄውን በጽሁፍ ለመንግስት ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያትም በልቶ ማደር አልቻለም። የኑሮ ውድነት መቋቋም አልቻለም። ይህ ማንም ያውቀዋል፣ ሚስጥር አይደለም። አሰሪዎችም ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸው ብለዋል። የሰራተኞች መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኛ ዝቅተኛ የደሞዝ ወለልና ሌሎች ሰራተኛ መብቶችን ጥቅማ ጥቅሞች ጋር የተያያዙ ጉዳዮችን መንግስት ለምን እንዳዘገያቸው አልገባኝም ሲሉ አክለዋል። ዝቅተኛ የደሞዝ ወለል ጉዳይ ላይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዚዳንቱ ኢሰመኮ ተጨማሪ ጥያቄዎችን ሊያቀርብ እንደሚችል ተናግረዋል። አክለውም ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት የደሞዝ ጭማሪ እኩል ላለመጨመር ትልቅ ችግር ያስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባ ተናግረዋል። ለራስ ብቻ ከማግበስበስ ሀሳቤ በመውጣት ምርታማ ሰራተኛን ለማፍራት አሁን ተመጣጣኝ የደሞዝ ጭማሪ ማድረግ ብዙ ነው የሚያሰኝ አለመሆኑን ገልጸዋል። በዚህ ጉዳይ ላይም ሪፖርተር ያነጋገራቸው የአሰሪዎች ፌዴሬሽን ፕሬዚዳንት አቶ ዳዊት ሞገስ በበኩላቸው ለዋጋ መጨመር አንዱ ምክንያትም የደሞዝ ጭማሪ ነው ይላሉ። ደሞዝ ከመጨመሩ በፊትም የምርት ማሳደግ መፍትሄ መሆኑን የተናገሩት ፕሬዚዳንቱ ለሰራተኞች 300% እንዲጨመር ከተፈለገ ምርታማነቱ በዚያው ልክ ማደግ አለበት ብለዋል። ለሰራተኛ ደሞዝ መጨመር አስየው የሚያስብል ቢሆንም ምርታማነት ዝቅተኛ ከሆነባቸው ሀገሮች መካከል አንዷ በሆነች ኢትዮጵያ ከመንግስት እኩል 300% ደሞዝ ጭማሪ አድርጉ ማለት ይከብዳል ብለዋል። ጉዳዩ ላይ በአሰሪዎች ዘንድ የታሰበ ነገር ባይኖርም ሰራተኞች ስራ ጥሎ እንዳይሄድ ምን እናድርግ የሚል ውይይት መጀመሩን ጠቅሰው ደሞዝ ጨምሮ የባሰ ችግር ውስጥ የባሰ ችግር ሊፈጠር ስለሚችል መጠንቀቅ ያስፈልጋል ሲሉ ተናግረዋል። በቀጣይ ሰራተኞች ደሞዝ ይሻሻል ብለው መጠየቃቸው አይቀርም ያለው ነባራዊ ሁኔታ ግምት ውስጥ በማስገባት ጥናት በማድረግ ጥንቃቄ ተደርጎበት ሊሰራ የሚገባ ጉዳይ ነው ሲሉ አክለዋል። ሰው በችግር ውስጥም ሆኖ መኖርና መስራት የለበትም ያሉት ፕሬዚዳንቱ፣ ነገር ግን አንዳንድ የግሉ ዘርፍ አባላት በዋጋ ንረት፣ በዶላር እጥረትና በመሰል ማነቆዎች እየተንገዳገዱ ናቸው ብለዋል። በመሆኑም በዚህ ችግር ላይ ደሞዝ ጨምሩ ማለት ሊከብድ ቢችልም ምናልባት የመንግስት የደሞዝ አጨማመር ታይቶ ሊታሰብበት የሚገባ ጉዳይ መሆኑን አስረድተዋል። የኢሰመኮ ምክትል ፕሬዚዳንት አቶ አያሌው አሰሪዎች ደሞዝ እንጨምር ካሉ ሁለትና ሶስት ሰራተኛ ይሰራ የነበረውን ለአንድ ሰራተኛ በማሸከም ሰራተኛ ወደ መቀነስ ሊገቡ እንደሚችሉ ተናግረዋል። አቶ ዳዊት ግን የመንግስትን አጨማመር ተመልክተን የምንሄድበት ይሆናል ብለው ዋናው መወሰድ ያለበት በተቋማቱ ባሉ የቢሮክራሲ ማነቆች ጉዳይ መጓተት ባለበት ሁኔታ ስራ በታቀደው ጊዜ ማስኬድ የማይቻልበት የደሞዝ ጨምሩ ማለት አስቸጋሪ ነው ብለዋል። መንግስት አምራቹን መደገፍ በሚገባው ልክ አቅጣጫ በመስጠት ድጋፍ ሊያደርግ እንደሚገባም አሳስቧል። ክቡራትና ክቡራን ቻናል ቤተሰቦች ለሰዓቱ የነበረኝ አጫጭር መረጃዎች ይህን ይመስል ነበረ። ከቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።